በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን በዕለተ ሰኑይ የሚነበብ የአባታችን የአቡነ እስትንፋሰ ክርስቶስ ገድል ይህ ነው። ጸሎቱና በረከቱ በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ ጸንቶ ይኑር፣ አሜን። የአባታችን የአቡነ እስትንፋሰ ክርስቶስን የገድሉን ጣዕም ትሰሙ ዘንድ የመጣችሁ የቤተ ክርስቲያን ልጆች የሆናችሁ ወንዶችና ሴቶች በሙሉ ፈጽማችሁ በእዝነ ልቦናችሁ ስሙ፣ አድምጡ። የአባታችን የእስትንፋሰ ክርስቶስ የልደቱ ቦታ ዳወን ጸወነ አባይ ይባላል። በአካባቢውም በገዳሙ አንጻር በሰሜን በኩል የእናቱ ሀገር ደብረ ድባ የቄርሎስ ቦታ ይባላል። የአባቱም አገር የእግዚአብሔር አብ ደብረ አጠገብ ዳውንት ወይም ደብረ አስጋጅ ይባላል። በዚያች አገር እግዚአብሔርን የሚፈራ ስሙ መልአከ ምክሩ የሚባል ደግ ሰው ነበር። ለነዳያንና ለምስኪናን ተስፋ ለቆረጹ ምጽዋትን የሚሰጥ፣ ያዘኑትን ሁሉ የሚያረጋጋ ነበር። ስሟ ወለተ ማርያም የምትባል ሚስትም ነበረችው። ሁለቱም ደጋጎች፣ እግዚአብሔር እንዳዘዘ በእግዚአብሔር ሕግ ጸንተው ተስማምተው የሚኖሩ፣ መልካም ስራንም በመስራት እንደ ዘካርያስና እንደ ኤልሳቤጥ እውነተኞች ነበሩ። እነርሱም ሁለት ደጋጎች ልጆች አሏቸው። የተባረከ መልካም ፍሬ በመጾምና በመጸለይ እግዚአብሔርንም የሚያገለግል፣ በጸሎቱ ሰውን የሚጠቅም፣ በጻድቃንም ዘንድ የተመረጠ ልጅንም ይሰጣቸው ዘንድ ዘወትር ወደ እግዚአብሔርና ወደ እናታችን ወደ ድንግል ማርያም ይለምኑ ነበረ። ነቢዩ ዳዊት ጆሮውን ወደ ልመናቸው አዘነበለ እንዳለ እግዚአብሔር በዓይነ ምሕረት ተመለከታቸው። ልመናቸውንም ሰምቶ አባታችን አቡነ እስትንፋሰ ክርስቶስ ሚያዝያ 8 ቀን ተጸነሰ። ከ9 ወርም በኋላ ታኅሳስ 8 ቀን ተወለደ። በተወለደበትም ዕለት ተነስቶ በእግሩ ቆመ። 3 ጊዜ ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ ብሎ ጣዕም ባለው አንደበት ተናገረ። 9 ጊዜም ሕፃናትን ለሚያናገሩ ገዢ ለሚሆኑ ለሥላሴና ለእመቤታችን ለመስቀሉም ሰገደ። ከዚያ ተሰብስበው የነበሩ ብዙ ሰዎችም ከሕፃኑ አንደበት የሥላሴ ምስጋና ሰምተው ፈጽመው አደነቁ። ዳግመኛም በዚህ ሕፃን ላይ እግዚአብሔር ጸጋ አድሮበታል ብለውም እየተጫወቱ ወደ ሀገራቸው ገቡ። አባቱና እናቱ መጀመሪያ ስለመወለዱ ዳግመኛም የአብ የወልድ የመንፈስ ቅዱስ ምስጋናን በማቅረቡ ደስ አላቸውና እግዚአብሔር ይህን ሕፃን ሰጠን፣ እኛ በአብ በወልድ በመንፈስ ቅዱስ ስዕል ፊትና ለፍጥረት ሁሉ በምትራራ ከሁሉ በላይ በሆነች አምላክን በወለደች በእመቤታችን በቅድስት ድንግል ማርያም ስዕል ፊት ቆመን እንደለመን የዓለም ሁሉ መድኃኒት የሆነች እመቤታችንም ልመናችንን ሰምታ ይህን የተመረጠ ልጅ ሰጠችን አሉ። የመንጻትም ወራት በተፈጸመ ጊዜ በ40 ቀን አባቱና እናቱ በጠራ ወርቅና ብር ንጉሥ ይኩኖ አምላክ ወደ አሰራው ወደ እግዚአብሔር አብ ቤተ ክርስቲያን ወስደው አዳም በ40 ቀን ወደ ገነት እንደገባ በቤተ ክርስቲያን ስርዓት ያጠምቁት ዘንድ አገቡት። አዳም በ40 ቀን ሔዋን በ80 ቀን ወደ ገነት እንደገቡ በኩፋሌ ምዕራፍ 4 ቁጥር 9 ላይ እንደተጻፈ፣ ካህናትም መንፈስ ቅዱስ እንዳናገራቸው ስሙን እስትንፋሰ ክርስቶስ ብለው ሰየሙት። ሥጋ ወደሙንም ተቀብሎ ወደ ቤቱ ተመልሷል። ከዚህ በኋላ ይህ ሕፃን እስትንፋሰ ክርስቶስ አደገ። የስሙም ትርጓሜ እስትንፋሰ ክርስቶስ ማለት መሲህ የአብ የወልድ የመንፈስ ቅዱስ እስትንፋስ አንድም የክርስቶስ እስትንፋስ ማለት ነው። አስቀድሞ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ የሕይወትን እስትንፋስ በ12ቱ ሐዋርያት ፊትና በ72ቱ አርድእት ፊት እፍ እንዳለ እንደ እነርሱም በአባታችን በአቡነ እስትንፋሰ ክርስቶስ ፊት ላይ እፍ ብሎበታል። የክርስቶስ ብርሃንም ተብሎ ይጠራል። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ የዓለም ብርሃን ናችሁ እንዳለ በትምህርቱ የብዙዎችን ልቦና አብርቷልና። ይህም ሕፃን የእግዚአብሔር መልአክ ቅዱስ ሚካኤል እየጠበቀው አድጎ ለትምህርት በደረሰ ጊዜ መልአከ ምክሩ የሚባል አባቱ እስትንፋሰ ክርስቶስን ከድንጋይ በታነጸች ዋሻ 60 ዓመት አንዲት ልብስ ለብሶ ወደ ኖረ ወደ ደብረ ድባ መምህር ስሙ ኪራኮስ ወደሚባል ጻድቅ አባት ወሰደው። እርሱም የቅዱሳት መጻሕፍትን ትርጓሜ ልብ በማድረግ መልካም ስራንም በመስራት በምንኩስና ስራ ፍጹም ነበረ። መላከ ምክሩም የጻድቁ የአባ ሙሴ ደብርና የጊዮርጊስ ደብር የማርያም ደብር መምህር የሆነ አባ ኪራኮስን ልጄ እስትንፋሰ ክርስቶስን አስተምርልኝ ብሎ ለመነው። ይህ ሕፃን ታላቅ ይሆናል፣ ስም አጠራሩም ጽንፍ እስከ ጽንፍ ይደርሳል፣ ዝናውም ከዓለም ዳርቻ እስከ ዓለም ዳርቻ ይሰማል ብሎ ጻድቅና ነቢይ ለሆነ ለመምህር ኪራኮስ መላከ ምክሩ የሚባል አባቱ ነገረው። ልዑል እግዚአብሔርን የልቦናዬን ተስፋ የነፍሴንም መድኃኒት ሰጠኝ ብዬ እነሆ ወደ እግዚአብሔርና ወደ እመቤታችን ቅድስት ድንግል ማርያም ስለት ተስዬ ነበር። እነሆ እራቴና ምሳዬ የዓይኔ ማረፊያ የሚሆን ልጄ ሰጠኝ በአንተ ጸሎት ነው። አባቴ ሆይ እኔም ነቢዩ ሳሙኤል በቤተ መቅደስ እንዳደገ ጽሙድ እንደ በሬ ቅኑት እንደ ገበሬ ሆኖ በቤተ መቅደስ እንዲያገለግል እንዲላላክም ሰጠሁ። ከዓለም ሴቶች እርሷን መርጦ የእግዚአብሔር አብ ልጅ ወልድ ወደ ዓለም መጥቶ ከእሷ ሰው እስኪሆን ድረስ እመቤታችን ቅድስት ድንግል ማርያም 12 ዓመት በፋኑኤል እጅ ምግብን ተቀብላ በቤተ መቅደስ እየተመገበች እንዳደገች ይህም ልጅ በዚሁ ይደግልኝ፣ በእግዚአብሔርም ዘንድ ጽድቅ ሆኖ ይቆጠርልሃል። የቅዱሳት መጻሕፍትንም ቃላት ብሉያትን አዲሳትንም ድርሳናትንም አስተምርልኝ አለው። ከዚህ በኋላ መምህር ኪራኮስ ሕፃኑ እስትንፋሰ ክርስቶስን ተቀብሎ ልጄ ከተወለድህ ስንት ዓመትህ ነው ብሎ ጠየቀው። ከተወለድኩ 5 ዓመቴ ነው ብሎ መለሰለት። መምህሩም አንተ ልጃችን ስትሆን ከቀደሙ መነኮሳትና ኋላ ከሚነሱ መነኮሳት ሁሉ ትበልጣለህ። ከአንተ በፊት ከአንተም በኋላ በገድል የሚስተካከልህ የለም። ለፍጥረት ሁሉ ወንጌልን ታስተምራለህ። ስታጠምቃቸውም በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብለህ በሥላሴ ስም በእመቤታችን በቅድስት ድንግል ማርያምም ስም በነቢያት ስም በመላእክት ስም በጻድቃን በሰማዕታትም ስም ስማችሁ ገሌና ገሌ ይሁን ብለህ ትሰይማቸዋለህ። ንጹሕ ዕጣንንም ከጸሎት ጋር ታሳርጋለህ። አባቶች በእግዚአብሔር አብ ታቦት ላይ መሥዋዕትን እንደሚሰዉ አንተም ንጹሕ መሥዋዕትን ትሰዋለህ። ንጹሕ ቁርባንንም ለምእመናን ታቀርባለህ። ገበሬ እንክርዳዱን ከስንዴ እንዲለይ ጻድቃንና ኃጥአንን ለይተህ እናንተ ውጡ አይገባችሁም፣ እናንተ የክርስቶስ ሥጋውን ደሙን ትቀበሉ ዘንድ ይገባችኋል፣ ተቀበሉ ትላቸዋለህ። የኃጢአትን ማስተሰሪያ ትፈታ ዘንድ ለ12ቱ ሐዋርያት ሥልጣንን የሰጠ እግዚአብሔር የሰማያትንና የምድርን ስልጣን ላንተ ይሰጥሃል። በምድር ያሰርከው በሰማይ የታሰረ ይሆናል፣ በምድርም የፈታው በሰማይ የተፈታ ይሆናል አለው። ይህን ከተናገረ በኋላ መምህር ኪራኮስ ቅዱስ የሚሆን ሕፃን እስትንፋሰ ክርስቶስን ባርኮ የአብ የወልድ የመንፈስ ቅዱስ በረከት፣ የእመቤታችን የቅድስት ድንግል ማርያም በረከት፣ የመላእክት በረከት፣ የነቢያት በረከት፣ የሐዋርያት በረከት በአንተ ላይ ይደር አለው። ዳግመኛም ሕያው እግዚአብሔር የሰሎሞንን ጥበብ፣ የዕዝራን እውቀት፣ የያሬድን መንፈስ ልቡናም ይስጥህ። መንፈስ ቅዱስ በሰሜንና በደቡብ በምስራቅና በምዕራብ ላሉት ከልቡና ምንጭ የሚያጠጣ የምስጋና መፍሰሻ ያድርግህ። የሕይወትንም ውሃ ያጠጣ፣ በብርሃን አበባው ይሸልምህ። የሕይወትንና የክህነትን አክሊል ይስጥህ። እግዚአብሔር የ318ቱ ሊቃውንት የ12ቱ ሐዋርያት የቀናች ሃይማኖት የተዋህዶ የእውነት ምሰሶ ያድርግህ። ከልጆችህ ከመነኮሳት ጋር ሃይማኖት የምትጠብቅ ያድርግህ። በመድኃኒታችን በኢየሱስ ክርስቶስ ቤተ ክርስቲያን ውስጥ ክርስቶስ እስኪመጣ ድረስ ልጆችህ ሃይማኖትን የሚጠብቁ ይሆኑ። የሰማዕታት በረከት በአንተ ላይ ይደር አለው። አባቱ መልአከ ምክሩም ይህን ምርቃት በሰማ ጊዜ በእውነት ይደረግለት አለ። ከዚህ በኋላ አቡነ ዘበሰማያትን በአንድነት ደገሙለት። በዚህ ሰዓት በሰኞ ዕለት አባ ኪራኮስ እስትንፋሰ ክርስቶስን የመጽሐፍት ሁሉ ርዕስ የሚሆን ፊደልንና የሐዋርያው ዮሐንስን መልእክት ያስተምረው ዘንድ ጀምሮ እስትንፋሰ ክርስቶስ በአንዲት ሰዓት አወቃቸው። የሐዋርያትን ሥራ፣ የቅዱስ ጳውሎስንም መልእክት፣ የዳዊትን መዝሙር ፈጥኖ ተማረ፣ መንፈስ ቅዱስ ልቦናውን ብሩህ አድርጎለታልና።
እግዚአብሔርም የጥበብን መብራት አብርቶለት የልቦናውንም በር ከፍቶለት በእግዚአብሔር ፈቃድ የመጽሐፍትን ንባብ ሁሉ ወዲያው ተምሮ ፈጸመ። ይህንንም በማስተዋል ሲመለከት አባቱንና እናቱን ዘመዶቹን የተወ ቃሌን ይጠብቃል፣ መንግሥተ ሰማያትንም ይወርሳል። ይህን ያላደረገ ሊያገለግለኝ አይችልም የሚልን አገኘ። ይህንንም ቃል በልቦናው ይዞ የምነናውን ስርዓት ይጠብቅ ነበር። ከመምህር ኪራኮስ የመጽሐፍትን ትምህርት ከነትርጓሜው በ7 ዓመት ጨረሰ። ልቦናው በክርስቶስ ፍቅርና እንደ እሳት በሚያቃጥለው በእመቤታችን ፍቅርም ተነደፈ። በውስጥ በአፋ ድንግል ስትሆን የሕያው እግዚአብሔር አብ የባሕሪ ልጅ ወልድን በጡቶቿ ወተት አጥብታ ያሳደገችው በሁለት ወገን ድንግል የምትሆን መልካሚቷ ርግብ እመቤታችን ጽጌ የሚባል ልጇን እንደምትስም እንደዚሁ ደስ የሚያሰኝ ንጹሕ እስትንፋሰ ክርስቶስንም ትስመው ነበር። እመቤታችን ቅድስት ድንግል ማርያምም የልጄ እስትንፋሰ ክርስቶስ የጸሎት ጣዕም ምን ያማረ ነው! ወይም የስኳር ጣዕም ወይም የማር ወለላ ነውን? ወይም የወይን ፍሬ ነውን? ወይም አልባስጥሮስ የሚባል ሽቱ ነውን? ሲሄን ናርዶስ፣ ሰሊሆት፣ ቅናት የሚባል ሽቱ ነውን? የእስትንፋሰ ክርስቶስ ፊቱ ከፀሐይ ብርሃን ይልቅ ያማረ የወዛ የሚያበራ ነው፣ ከጽጌረዳ አበባም ይልቅ ቀይ ነው ብላ ታደንቀዋለች። በእጆቿም እቅፍ አድርጋ በክንዷ ታቆመውና ታስቀምጠው ነበር። በልብሷ ሸፍና በጀርባዋ ላይም ታዝለዋለች። አንተ ደስታዬ ሞገሴ ነህ፣ ልጄ ለዘላለም ኑርልኝ እያለችም ታጽናናው ነበር። የአባታችን የቅዱስ አቡነ እስትንፋሰ ክርስቶስ ልቦና በእግዚአብሔር አብ ልጅ በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ ፍቅርና እናቱ በምትሆን በድንግል ማርያም ፍቅር እንደ እሳት ነደደ። ስለዚህ መዝሙረ ዳዊትን በሚደግምበት ሰዓትና ውዳሴ ማርያምን በሚደግምበት ጊዜ ልቦናው ፈጽሞ ይመሰጣል። የጻድቃንም ገድል በሚያነብበት ጊዜ መንፈሳዊ ቅናትን ዘወትር ይቀና ነበር። በመንፈሳዊ ተጋድሎም ቅኑት እንደ ገበሬ ጽሙድ እንደ በሬ ሆኖ የምንኩስና ስራን መስራት ይወድ ነበር። እንደ እሳት ወላፈን ፈጥኖ የሚያልፍ የዚህንም ዓለም ጣዕም በመናቅ ሕሊናው እንደ እሳት ነደደ። በተሰዋው በግ በእግዚአብሔር አብ ልጅ ፍቅርም የተነሳ አንደበቱን የ47 ብሉያት መጽሐፍትንና የ35 አዲሳትን መጽሐፍት አንባቢ አደረገ። እነርሱም በድምር ቁጥራቸው 81 ነው። የአንደበቱን መንቀሳቀስ መዝሙረ ዳዊትንና የእግዚአብሔርን ቃል ሁሉ ገንዘብ አደረገ። ደግሞም የመላእክትን ንጽሕና የቅዱሳን የትሩፋታቸውን ተጋድሎ ልማድ አደረገ። መዝሙረ ዳዊትን በማንበብ ዘወትር ይተጋ ነበር። 7 ጊዜ በመዓልት 7 ጊዜ በሌሊት በየዕለቱ 150 መዝሙረ ዳዊትን ያደርስ ነበር። በአንድ አምላክ አምኜ በአብ በወልድ በመንፈስ ቅዱስ ስም ፊቴን በትምህርተ መስቀል አማትባለሁ ብሎ ጸሎትን በጀመረ ጊዜ እጁን ይዘረጋ ነበር። ያን ጊዜ ወጥመዳቸውን ያጠመዱ አጋንንት ወጥመዳቸውን ጠቅልለው በነፋስ ፊት እንዳለ ጢስ ተነው ይጠፋሉ። እየተሯሯጡም ፈጥነው ይሸሻሉ። ከዚህ በኋላ ናኩተከን እስከ መጨረሻ ይደግማል። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ለሐዋርያት አባታችን ሆይ በሰማይ የምትኖር ስምህ ይቀደስ ብሎ ያስተማራቸውን እስከ መጨረሻ ከሰላመ ቅዱስ ገብርኤል ጋር ይደግማል። ቀጥሎም 318ቱ ሊቃውንት የደረሱትን ጸሎተ ሃይማኖት ይደግማል። ከዚህ በኋላ ድርሳናትን ይደግማል። ከዚህም በኋላ ቃሌ የጣፈጠ የመልካም መዝሙር ባለቤት የእስራኤል ንጉሥ ቅዱስ ዳዊት ሆይ የምሳሌውን ሁሉ ትርጉም ልብ ታስደርገኝ ዘንድ እግዚአብሔርንም አመሰግን ዘንድ እመቤታችን ቅድስት ድንግል ማርያምንም አመሰግናት ዘንድ ወደ እኔ ና። ጮኼ ስለ ኃጥአንና ስለ ጻድቃን የሚናገረውን መዝሙረ ዳዊትን እደግማለሁ። ጣዖትን በሚያመልኩ በዝንጓን ምክር ያልሄደ ንዑድ ክቡር ነው በማለት እኔ በአባቴ ቤት በወጣትነት ሳለሁ ከወንድሞቼ ታናሽ ነኝ እስከሚለው እስከ 150 መዝሙረ ዳዊት ድረስ በፍጥነት ደግሞ ይፈጽማል። መዝሙረ ዳዊትንም በሚደግምበት ጊዜ ነቢይና የእስራኤል ንጉሥ ዳዊት ከሰማይ መጥቶ 10 አውታር ያለበትን መሰንቆውንና በገናውን ይደረድርለትና ፈጽሞ በማስደሰት ያነጋግረዋል። ከዚህ በኋላ የሙሴን ጸሎትና የነቢያትን ምስጋና የተመሰገነ ምስጉን የሚሆን እግዚአብሔርን እናመስግን ብሎ እስከ መጨረሻ 15ቱ የነቢያትን ጸሎት ይፈጽማል። 15ቱ ነቢያት ወደ እርሱ መጥተው ይሰሙታል፣ ይባርኩታልም፣ ይቀድሱታልም። የተሸሸገውን ምስጢርም ይገልጹለታል። አስቀድሞ የተደረገውን ወደፊት የሚመጣውን በመጨረሻም ዘመን የሚደረገውን ምስጢር ሁሉ ይነግሩታል። ከዚህ በኋላ የንጉሱ የሰሎሞን አምስቱ ምስጋናዎችን ማንበብ ይጀምራል። ንጉሱ ሰሎሞንም ወደ እርሱ መጥቶ ሲያነብ ይሰማዋል። የሶሎሞን መኃልይን በፈጸመ ጊዜ ሰሎሞን የስጋንና የመንፈስን ጥበብ ያስተምረዋል። ከፈጸመ በኋላ እናታችን ቅድስት ድንግል ማርያም ሆይ ለአንቺ ሰላምታ ይገባሻል፣ ካዳኝ አውሬ ከዲያብሎስ ታድኝኝ ዘንድ እንማጽንሻለን። ስለ እናትሽ ስለ ቅድስት ሐና ብለሽ ስለ አባትሽም ስለ ቅዱስ ኢያቄም ብለሽ ድንግል ዛሬ ማኅበራችንን ባርኪልን ይላል። አምላክን የወለደች የእመቤታችን የድንግል ማርያም ጸሎት ሰውነቴ እግዚአብሔርን ታከብረዋለች የሚለውን እስከ ፍጻሜውም ይጸልያል። ከዚህ በኋላ የእመቤታችን የቅድስት ድንግል ማርያም ውዳሴዋን ሲጀምር አምላክን የወለደች እመቤታችን ቅድስት ድንግል ማርያም ከልጇ ከወዳጇና ከቅዱስ ሚካኤል፣ ከቅዱስ ገብርኤል፣ ከአእላፍ መላእክት ሁሉና ከ99ኙ ነገደ መላእክት ጋር እርሱ ካለበት ፈጥና ትደርሳለች። ክቡር አባታችን አቡነ እስትንፋሰ ክርስቶስን ባለበት ቦታ ታላቅ ጉባኤ ይሆናል። አንቀጸ ብርሃን ጋራ የሰባቱን ዕለታት ውዳሴዋን እስኪፈጽም ድረስም ሁሉም የምስጋናዋን ለመስማት ይሰበሰባሉ። ትውልድ ሁሉ ብፅዕት ይሉኛል እንዳለ ሁሉን ካደረሰ በኋላ አባተ አቡነ ዘበሰማያትን ይጸልያል። ለእመቤታችንም ይሰግዳል። መላእክትና ጻድቃን ሰማዕታትንም ሁሉ ወደ ሲኦል ወርደው የአባታችንን ጸሎት ምክንያት በማድረግ በኃጢአታቸው የተፈረደባቸውን ነፍሳት ሁሉ ከሲኦል አውጥተው ወደ ገነት ያስገባሉ። የነፍሳትም ቁጥራቸው 7000 ነው። ከዚህ በኋላ ቅዱሳን አባቶች በየማይረጋቸው ባርከው ወደ ቦታቸው ወደ ገነት በገሃድ እያያቸው ይወጣሉ። እስከ ሰባቱ ሰማያትም ድረስ ይወጣሉ። ከዚህ በኋላ የሥላሴን መልክ፣ የእመቤታችንን መልክ፣ የጌታችንና የአምላካችን የመድኃኒታችን የኢየሱስ ክርስቶስንም መልክ፣ የጻድቃን የሰማዕታትን፣ የሊቃነ መላእክትና የአእላፍ መላእክትን መልክ ይጸልያል። በሚጸልይበትም ጊዜ ጻድቃን ሰማዕታት ወደ እርሱ መጥተው በማድነቅ ሰላምታ ሰጥተውት ከእርሱ ይሰወራሉ። አጋዕዝተ ዓለም ሥላሴም የመንፈስ ቅዱስ ሀብት የሚሆን ተጋድሎን፣ ጾም መጾምን፣ መጸለይን፣ ንጽህናን፣ ትጋትን፣ ቸርነትን፣ ቃል ኪዳንን በላይ በላይ እየደረቡ አጎናጸፉት ሰጡትም። ቆሞ በሚጸልይበት ጊዜ ፊቱን ወደ ምስራቅ መልሶ አትብ ገጼ በማለት በትምህርተ መስቀል ምልክት ገጹን 3 ጊዜ ያማትባል። ወደ ሰማይ አንጋጦ እጁን ዘርግቶ ዘወትር ይጸልያል። ክፉንም ከመስማት ጆሮች ተከልክለዋል። ክፉንም ከማየት ዓይኖቹም ተከለከሉ። የማይረባና የማይጠቅም ነገር አይሰማም። የእግዚአብሔርንም ምስጋና ሲያነብ ለከንፈሮቹ እረፍትን አይሰጣቸውም። በየቀኑ ከነግ እስከ ማታ ሲማር ይውላል። ሌሊትም አይተኛም። ቆሞ ከማታ እስከ ንጋት ሲጸልይ የዳዊትንም መዝሙር ያደርሳል። የአባታችን የአቡነ እስትንፋሰ ክርስቶስ አንደበትና የቃሉ ጣዕም እጅግ ያማረ ነው። በተራራ ላይና በኮረብታ ላይ እንደሚበቅል በነፋስ ፊትም እንዳለ ሳር እንደመረረ እንደ ሞትም ጽዋ እንደ ተላም ጥንብ የዓለሙን ጣዕም ናቀም። ለመንፈስ ቅዱስ ሰረገላ ሆኖለት በእርሱም ላይ አደረ። በሰው እጅ ያልተሰራ የሃይማኖትና የጥምቀት የምግባር የንጽህና መጎናጸፊያን ተጎናጸፈ። በኦሪት ሕግ ልባብ ጉንጮቹንም ለበበ። ጾምና ትዕግስት አርሞ ልጓም ሆኑለት። እግሮቹ በሐዋርያት ወንጌል ጭንጫ ላይ ቆሙ። ቅድስት ንጽሕት ድንግል በምትሆን በማርያም ፍቅር ገመድ ተጎተተ። የአሸናፊ እግዚአብሔር ስሙን በመፍራት ሰውነቱን ይገስጻል። በጻድቃንና በሰማዕታት ጎዳና ሰውነቱን እየገሰጸ ያሮጠዋል። ከጸናች ጭንጫ ውሃን በማፍለቅ አናብርትና አናብስትን በማሰገድ በመኳንንትና በነገስታት ፊት ኃይልን እስከ ማድረግ በሰይጣን ላይም የነፍስና የስጋን ድንግልና ጠብቆ ሰውነቱን በገድል ያስጨክናታል። ይኸውም የእውቀት ብርሃን ገልጦለት የሚመራው የሚጠብቀው ድንቅ ተአምር የሚያደርግለት መንፈስ ቅዱስ ነው።
እርሱም ጻድቃን ደጅ የሚጠኑት ወደ ሕይወት ተስፋ መንግሥተ ሰማያትም እስኪያስገባ አይለየውም። ጻድቃንም ሞት፣ ሕመም፣ ሐዘን ወደሌለበት ወደ መልካም ጎዳና ይገባሉ። ጸሎቱና በረከቱ በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። ነቢዩ የጥበብ መጀመሪያ እግዚአብሔርን መፍራት ነው እንዳለ ከመምህሩ ኪራስ ዘንድ እግዚአብሔርን በመፍራት አደገ። የነቢያትን የሐዋርያትን መጻሕፍትን ብሉያትን ሐዲሳትን ከመዝሙረ ዳዊት ጋር ተማረ። የቤተ ክርስቲያንንም ትምህርት ሕግ ከመፈጸም ጋር ተምሮ በፈጸመ ጊዜ አበምኔቱ ኪራስ መርቆ ለአባቱ ለመላከ ምክሩ ልጁ እስትንፋሰ ክርስቶስን ሰጠው። ከዚህ በኋላ አባቱ ስሙ ማርቆስ ወደሚባል ጳጳስ ክህነት ይሰጠው ዘንድ ወሰደው። ጳጳሱም ይህን ሕፃን ባየ ጊዜ ስለ እውቀቱ እጅግ ደስ አለው። ባርኮም ዲቁና ሾመው። እንደ ቀዳሜ ሰማዕት ቅዱስ እስጢፋኖስም ጸጋና ክብርን የተመላ ሆነ። ክህነትን ስለተቀበለ ከአባቱ ጋር ፈጽሞ እየተደሰተ ወደ ሀገሩ ወደ ዳውንት ገባ። ክህነትን ከተቀበለ በኋላም ወደ እግዚአብሔር አብ ቤተ ክርስቲያንና ወደ እመቤታችን ጽዮን ማርያም ወደ ጊዮርጊስ ቤተ ክርስቲያን ገባ። ስለ ቁርባን ምስጢርና የቤተ ክርስቲያን ስርዓትንም ስለመጠበቅ ለቤተ ክርስቲያን ጽሙድ እንደ በሬ ቅኑትም እንደ ገበሬ ሆኖ ስለማገልገል የሚናገረውን የሕግ መጽሐፍትን ሰምቶ የተልእኮን ስራ በትጋት ይሰራ ዘንድ ጀመረ። አባታችን ቅዱስ እስትንፋሰ ክርስቶስም ይህቺ የሕግ መጽሐፍ የመከረችኝ ምክር ከዛሬ ጀምሮ ትዝ ትዝ ትበለኝ፣ እንደ ቀለበት በደረቴ እንደ ክትባትም በክንዴ ለስንቅ እንደ ተቆጠረ ወርቅም ቤተ ክርስቲያንን ለማጌጥ እንደ ዝርግፍ ወርቅ ትሁነኝ። ዋኖስ ከእናቱ ጋር እንደሚቀመጥ አባታችን ቅዱስ እስትንፋሰ ክርስቶስም የዲቁናን ስራ ይዞ በአባቱና በእናቱ አገር በእግዚአብሔር አብ ቤተ ክርስቲያን ለአገልግሎት ታጥቆ ያገለግል ነበር። በዲቁናም ስራ እየተላላከ ብዙ ዓመታትና ዕለታትን ቄስ ከሚሆን ከአባቱ ከመላከ ምክሩ ጋር በዲቁና አገለገለ። ዳግመኛም ውሃን በመቅዳት እንጨትን በመፍለጥና በመልቀም እየታዘዘ ለእናትና ለአባቱ ይላላክ ነበር። በ40 ጾም ከገዳሙ በታችም ባለች ዋሻ ተደብቆ ሰው ሳያየው ይጾም ነበር። ከዕለታትም በአንድ ቀን በእግዚአብሔር አብ በዓል ቀን ወደ ቤተ ክርስቲያን ገብቶ ሲቀድስ ወንጌሉ ከተነበበ በኋላ እንደ አባቶቻችን ስርዓት ንዑሰ ክርስቲያን የሆናችሁ ውጡ ሲል የማይገባቸው ያን ጊዜ ወጡ። የሚገባቸውም የጌታችንና የአምላካችን የመድኃኒታችን የኢየሱስ ክርስቶስን ክቡር ደሙን ቅዱስ ስጋውን ተቀበሉ። አባቱ መልአከ ምክሩም ልጁ እስትንፋሰ ክርስቶስን ልጄ በዚህች ዕለት ስንት ሰው ቆረበ ብሎ ጠየቀው። እርሱም ለአባቱ ከ840,000 ሰዎች በድፍረት ስለተቀበሉ በእሳት ሰንሰለት ታስረው በእሳት አለንጋ መላእክት እየገረፏቸው እስከ ቤታቸው አደረሷቸው። የሚገርፏቸውም የመላእክት ቁጥራቸው 999 ናቸው አለው። ከዕለታት በአንድ ቀንም ወንጌል ሲመለከት የተቀደሰውን ለውሻ አትስጡ ያለውን አገኘው። ይህን ካየ በኋላም እንደ እሳት የሚያቃጥል በጽኑ እንባ ጸሎትን ጸልዮ በመጎናጸፊያ ፊቱን ዳብሶ ታቦቱን ተሳልሞ ተሰናብቶ በጠዋት ወጥቶ ሄደ። ዳግመኛም አባቱንና እናቱን የከረፋ ይህን ዓለም ናቅኩት አቀለልኩትም፣ ወንድሞቼ ያገልግሏችሁ፣ እኔም ልዩ ክብር የሚሆን የምንኩስናን ልብስ እቀበል ዘንድ ወደ ገዳም እሄዳለሁ አላቸው። ልጄ ለእግዚአብሔር ትገዛ ዘንድ ወደ ገዳም ብትሄድ ሰውነትህን ለመከራ አዘጋጅ እንዳለ ሲራክ። ከዚህ በኋላ አባቱ በታቦቱ ፊት ረዥም ጸሎትን ጸልዮ ይመነኩስ ዘንድ ይሂድ፣ ስልጣኑ እስከ ሰማይ ከፍ ከፍ ይላል፣ ስም አጠራሩም ከዓለም ዳርቻ እስከ ዓለም ዳርቻ ይወጣል፣ እነዚህም ወንድሞቹ የብዙ ብዙ ይሆናሉ የሚል ቃልን ከሰማይ ሰማ። አባቱ መልአከ ምክሩም ይህን ቃል ሰምቶ የሰማውን ቃል ሁሉ ለአባታችን ለአቡነ እስትንፋሰ ክርስቶስ ነገረው። አባቱም አቡነ ዘበሰማያትን ጸልዮ ሸኘው። አባታችን አቡነ እስትንፋሰ ክርስቶስም በተወለደ በ14 ዓመቱ ወጥቶ ገዳማትን እየጎበኘ ሄደ። የእግዚአብሔርን መልአክ መርቶ አሌፍ ኖን ሕግህ ለእግሬ መብራት ለጎዳናዬ ብርሃን ነው እያለ ወደ ምስራቅ አደረሰው። ትእዛዝህን በመፈጸም እውነተኛ በሆነ ሕግ እሄድ ዘንድ ምያለሁና አቤቱ ጎዳናህን ምራኝ። ዘጠኙ ቃላትን እጠብቅ ዘንድ ጨከንኩ፣ 10ሩ ቃላትንም እጠብቅ ዘንድ ስሜን መሐሪ ወመስተሳህል ስላልከው ስለ ስምህ ብለህ ከተስፋዬ አታሳፍረኝ፣ የእውነት ቃልን ከአንደበቴ አታስወግድ አለ። የእስራኤል አምላክ ጎዳናውን እያቀናለት አባታችን አቡነ እስትንፋሰ ክርስቶስ ደብረ ሐይቅ ሄዶ ከባህር ዳር ቆሞ የሙሴን ጸሎት ወደ እግዚአብሔር ጸልዮ ያለ መርከብ ባህሩን ተሻግሮ ወደ ቤተ ክርስቲያን ገብቶ ተሳለመ። አባታችን አቡነ እስትንፋሰ ክርስቶስም የክርስቶስ ማደሪያ ቅድስት ቤተ ክርስቲያን ሆይ ሰላምታ ይገባሻል ብሎ ድርሳናትንና ሁሉንም ድርሳናትን ሁሉ ጸልዮ ከዚያው አደረ። የአባታችን የአቡነ እስትንፋሰ ክርስቶስ ረድኤትና በረከቱ በአገራችን በኢትዮጵያ በሕዝበ ክርስቲያን ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። አቤቱ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበልክ ለሁልጊዜም የሚያገለግሉ አእላፍ መላእክትን እያሳሰብን በችግራችን ጊዜ የምናቀርብልን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክትና ፍጹማን ደናግል እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰበሰብባትን ይህችን የጉባኤ ቦታ አባርኩ። ይህን መጽሐፍ ወረቀቱን አዘጋጅቶ ብራና ደምጾ ብዕር ቀርጾ የጻፈውንና ያጻፈውን ወይም በማኅተም ያሳተመውን ከግዕዝ ወደ አማርኛም የተረጎመውን ቃለ ንባቡንም በእርጋታ መንፈስና በተመስጦ ሕሊና የሰማውን ያደመጠውንም በደለኛና ሁሉን በአማላጅነቱ የምታስምር በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ በእናቱ በቅድስተ ቅዱሳን በድንግል ማርያም ጸሎት ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ አገራችንን ኢትዮጵያን ሕዝበ ክርስቲያንን ሁሉ በቸርነቱ ይጠብቀን ለዘላለሙ አሜን። አቡነ ዘበሰማያት።